በወጪ ንግድ ላይ የሚያጋጥሙ ተግዳሮቶችን በውይይት በመፍታት በጥራትና በዋጋ በዓለም አቀፍ ደረጃ ተወዳዳሪ ለመሆን በትጋት መስራት ይገባል አለ የንግድና ቀጠናዊ ትስስር ሚኒስቴር። የኢትዮጵያን ይግዙ የንግድ ሳምንት የቀጠለም ሲሆን በሁለተኛ ዙርም በወጪ ንግድ ዙሪያ ከሚመለከታቸው አካላት ጋር ውይይት አካሂዷል። ራሄል ደምሰው ውይይቱን ተከታትለዋለች።
የንግድና ቀጠናዊ ትስስር ሚኒስቴር ከነሐሴ 19 ጀምሮ ያዘጋጀው የኢትዮጵያን ይግዙ የንግድ ሳምንት ላይ ይገኛል። በወጪ ንግድ ዙሪያ ከመንግስት አካላት፣ ከላኪዎችና ከሚመለከታቸው አካላት ጋርም ውይይት አካሂዷል። ውይይቱ የወጪ ንግድ እንዴት ማደግ እንዳለበትና ተግዳሮቶች ምንድናቸው በሚሉ ሀሳቦች ላይ ትኩረት አድርጓል። ጥንታዊ ታሪክ ያላት ኢትዮጵያ ያሏትን ሀብቶች በአግባቡ ባለማስተዋወቅ የወጪ ንግዱ ላይ ማግኘት ያለባትን ጥቅም ማግኘት እንዳልቻለች የጠቀሱት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ናቸው።
ኤክስፖርት ንግድ የሚነሳው ከምርት ነው፣ ከማምረት ነው። በበቂ ማምረት፣ በጥራት ማምረት፣ የዓለምን ገበያ ታሳቢ ያደረገ ፍላጎት ተከትሎ ማምረትና ከወጪ አንጻር ተወዳዳሪ በሆነ ዋጋ ማምረት የሚሉት ጉዳዮች ቁልፍ ጉዳዮች ናቸው። ምርት በበቂ ማምረት ላይ ኢትዮጵያ ውስጥ የተመረተውን መሸጥ ላይ የተወሰኑ ውስንነቶች አሉ። ያደረ ምርት በሁሉ ወጪ ምርቶች እጃችን ላይ የትኛውም ዓለም ሀገር ላይ በሌለ ደረጃ ክምችቶች እጃችን ላይ አሉ። ጥራጥሬና ቅባት እህል በአሁኑ ሰዓት አዲሱ ምርት ዘመን ሳይጀመር ከ230 ሺህ ሜትሪክ ቶን በላይ በእጃችን ላይ አለ። ቡና ከ100 ሺህ ቶን በላይ እጃችን ላይ አለ። እነኚህ ምርቶች አሟጠን ለገበያ ማቅረብ ብንችል ኢትዮጵያ ያላት ተወዳዳሪነት በእጅጉ ከፍተኛ ነው እያልን ያለ ነው። በጥራት ካላመረትን፣ በጥራት ተወዳዳሪ ካልሆንን ችግር ነው የሚሆነው። በተቀላጠፈ የሎጂስቲክስ ስርዓት ለዓለም ገበያ ማቅረብ ከቻልን የወጪ ንግዳችን አሁን ካለንበት የንግድ ሚዛን መዛባት ሊሻገር ሊፋታ የሚችል ኢኮኖሚ በእጃችን ላይ አለ። ይሄ የሚፈልገው ውይይት፣ ምክክር ያስፈልጋል። ለዛም ነው ፓናል ውይይቱ የወጪ ንግዳችን ራሱን ችሎ መነጋገር ይገባል ያልነው ማለት ነው።
ከዚህ በፊት በወጪ ንግድ ላይ እንቅፋት ሆኖ የነበረው የውጭ ምንዛሬን በማስተካከልና ካለፉ ስህተቶች በመማር የወጪ ንግዱን ማሳደግ እንደሚገባም በመድረኩ ላይ ሀሳባቸውን የሰጡ አወያዮች ተናግረዋል።
ከትንንሾቹ ጉዳዮች ባለፈ ወሳኝ የነበረው ችግር ለአምራች፣ ለ intermediary ው፣ ለ exporter ኡ፣ በመሀል ላይ ላሉት አገልግሎት አቅራቢዎች return የማይሰጥ አይነት ሴክተር የነበረና በሌላ መልኩ ራሱን subsidize ያደረገ የነበረ ሴክተር ነው። ስለዚህ maybe ከአሁን በኋላ ሌሎቹ ምክንያቶች የሚገባቸውን weight ሰጥተን address ለማድረግ እድል አለ። እስካሁን ግን I think symptom ኡን ነው ስናክ የነበረው።
Productivity still ከፍተኛ የሆነ ክፍተት ያለው ይመስለኛል። Almost በአሁን ሰዓት ላይ የሚታረስ መሬት ከ14% የሚዘል አይደለም እና productivity ላይ ብዙ መሰራት አለበት። Still productivity ያችን መጨመር ይችላል። አንደኛ ካለን potential አንጻር የሚታረስ መሬት በጣም ሰፊ ነው። ከዛ አንጻር ገና ብዙ ይቀረናል።
ኢትዮጵያ ምርቷን በማስተዋወቅ የወጪ ንግዷን ለማሳደግ የሚረዳት የንግድ መታወቂያ እንደሌላት የጠቀሱት የውይይቱ ተሳታፊዎች በቀጣይ ምርቷን ለዓለም በማሳወቅ ተወዳዳሪ እንድትሆን ሁሉም በጋራ ሊሰራ ይገባል ብለዋል።
Branding ኡ በጣም ነው የሚያሳፍረው። በተለያየ ቦታ ላይ ኢትዮጵያ participate ታደርጋለች። በጣም ብዙ ኮንፈረንሶች ላይ፣ ኤግዚቢሽኖች ላይ ብዙ ቦታ ትሄዳለች። ብታዩት በጣም በእውነት ያሳዝናል። በትክክል ራሳችንን የሚገልጽ ነገር አይደለም product ኣችንን የምናስተዋውቅበት ያለንበት እና እሱ ራሱ ያው attention ኣችንን ይወስዳል።
የኢትዮጵያ ምርት የሆኑትን ቡናም፣ ቦለቄም፣ ሽምብራም፣ አተርም፣ ባቄላም ሊሆን ይችላል። ያንን ስንጠይቅ የምናገኘው በጣም በጥቂቱ፣ ለዛውም በምንፈልገው ለውጭ በምናሳየው quality አይደለም።
እንደ brand development ላይ ብንሰራ niche market ላይ ሊገቡልን ይችላሉ ብዬ አስባለሁ። በተጨማሪ ግን collectively እነዚህ mass market ላይ እንዲገቡ ከፈለግን ምንድነው ማድረግ ያለብን? Cluster፣ በ cluster፣ በ association የቱ ቦታ ላይ መግባት አለባቸው፣ niche market ነው mass market ነው የሚለውን በደንብ አይተን ብንሰራ ውጤት ያመጣሉ ብዬ አስባለሁ።
የኢትዮጵያን ይግዙ በሚል መሪ ሀሳብ የተዘጋጀው የንግድ ሳምንት እስከ ነሐሴ 23 የሚቀጥልም ይሆናል።